አለ መሰለህ?
ጎጃም ወይም ጎንደር ያሬድዬ?
የሆነ መሪ ጌታ አይደል?
የሆነ መሪ ጌታ።
ቄስ፣ የሆነ ደብተራ እንደዚህ።
ጎጃም ወይም
አፄ ዘርዓ ያዕቆብ።
ግን የሆነ መሪ ጌታ ነው የጻፈው።
እንደዛ ነው ተብሎ የተነገራቸው። Okay። እኛ ግን ደግሞ የመጽሐፉ ባለቤት ደግሞ ታምረ ማርያም ፈረንሳይ ጋር የተጻፈ አለ፣ Egypt የተጻፈ አለ፣ ግብፅ ማለት ነው፣ ግሪክ የተጻፈ አለ። ይሄ ሁሉ compile ተደርጎ ተሰብስቦ የተለያየ ተአምሮችን እንዴት ነው የሃይማኖት መመስረቻ የሚሆኑት? መጽሐፍ ቅዱስ ላይ በጣም ከአእምሮ በላይ የሆኑ ተአምራቶች አሉ። አንድ ሰው ግን ሲመጣ ይሄን ተአምር እመን፣ ለምሳሌ ሙሴ ባህር መክፈሉን እመን ብዬ አልጀምርም አይደለ? ጌታ የወይን ጠጁን ወደ ውሃ መቀየሩን እመን፣ ገና ስለ ጌታ ሳልነግረው፣ ጌታ ማን እንደሆነ ሳልነግረው ውሃውን ወደ ወይን ጠጅ መቀየሩን እመን ብዬ እጀምራለሁ እንዴ? ስለዚህ ተአምራት ድርሳናት የሃይማኖት መወያ መከራከሪያ አይደሉም። መጽሐፍ ቅዱስ ግን መወያ ነው፣ መከራከሪያ ነው። ስለዚህ ዶክተር ዘበነ የሚያሉት ይህንን ነው። ሁሉም ሰው ያለው ይህንን ነው።
የሆነ ወደ ጥርጣሬ የሚያመራቸው ሰዎች ማለት ነው። ይህ ምን እያልኩኝ ነው? ፕሮቴስታንት ወንድሞቻችን ምን አይነት ስራ ነው የሚሰሩት? በቤተ ክርስቲያን ውስጥ ያለውን ሃይማኖት ወይም ደግሞ ዶግማ የሆነውን ትምህርታችንን አንዳቸውንም refute ማድረግ አይችሉም። ስለዛ ያላቸው አማራጭ ምንድን ነው? ሰዎችን አስቀድመው በገድላት ድርሳናት ያጠራጥሯቸዋል። Okay፣ በገድላት ድርሳናት ካጠራጠሯቸው በኋላ የጥርጣሬ ልብ ደግሞ ክፍት ይሆናል። ልክ በጥርጣሬ ከከፈቷቸው በኋላ then የእነሱን ተረታ ተረቶች መጋት ይጀምራሉ። አንድ ፕሮቴስታንት ይመጣና okay ጥምቀት አያድንም ብሎ አይጀምርልህም። Okay፣ የሆነ ገድል እንደዚህ እንትን ይላል፣ ምንድነው የሆነ ተአምር ላይ እንደዚህ ይላል ብሎ ይጀምርና እንድትጠራጠር ያደርጋል። ከተጠራጠርክ በኋላ ግን ጥምቀት አያድንም የሚለውን የራሱን የሰው ሰራሽ ትምህርት አንተ ውስጥ መክተት ይጀምራል። Okay።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
በስልክ ሰዎች እየደወሉ toll free የሆነ እየደወል ከማንኛውም ሀገር እንዲጠይቁ ሰዎች የሆነ ደቂቃ ደግሞ ያመቻቻሉ። ስለዚህ ርዕሳቸውም ገድላት ድርሳናት አልነበረም። ስለ ገድላት ድርሳናትም አይደለም ሲያስተምሩ የነበሩት። ከዛ ሴትዮዋን ብላ ጠየቀች ማለት ነው ቀሲስን፣ ቲክቶክ ላይ ኦርቶዶክስ ለመሆን ገድላት ድርሳናትን መቀበል ግዴታ አይደለም ሲባል ሰማው። ችን ያለችው አስተውል። ያሬድ አላለችም፣ ሕዝቅያስ አላለችም፣ አኬ አላለችም፣ ተሜ አላለችም፣ ስምም አልጣ ዝም ብላ ሰማው ያለችው በቃ አለቀ። ከዛ ቀሲስ ዘበነ ምን አሉ? ልክ በቀረበላቸው ጥያቄ ልክ አይ እንደዚህማ ትክክል አይደለም። ይሄ ደግሞ ማናችንም የምንለው ነው። By the way እኔም ስጠየቅ ብዙ ጊዜ ጠይቄያለሁ። ያሬድ ገድላት ድርሳናትን ሳንቀበል ኦርቶዶክስ መሆን ይቻላል? አይቻልም። እንዲህ ሲባል ሰማው ያላችሁ ሰው ካለ ትክክል አይደለም። ሁላችንም የምንለው ነው። ምክንያቱም ማንም እንደዚህ አይልም። ቀሲስም የቀረበላቸው ጥያቄ ነበረ። ምን እንዲህ ሲባል ሰማው ስትል አይ እንደዚህማ መባል የለበትም። እንደዚህ የሚሉ ሰዎች እንዲሁም ተሐድሶ እኮ ናቸው፣ ፕሮቴስታንት ናቸው። ምክንያቱም ገድላትን ስለሚቃወሙ። ስለዚህ እንደዚህ የሚባል ትምህርት የለም። ምክንያቱም ገድላት ድርሳናት የሐዋርያት ስራ ፍሬዎች ናቸው እኮ ብለው ሴትዮዋ ለጠየቀችው ጥያቄ ብቻ መልስ ሰጡ። ከዛ ምን ተሰራ መሰለ? እቺ ተቆረጠች። ከዛ የአኬ ፎቶ ወጣ፣ የነ ልደት ፎቶ ወጣ፣ የዘማርያም ፎቶ ወጣ። ከዛስ ቀሲስ ዘበነ አኬን አወገዙት። ቀሲስ ዘበነ ልደትን አወገዙት። ቀሲስ ዘበነ ዘማርያምን አወገዙት። ቀሲስ ዘበነና አኬ ተጣሉ። Look ምን ያህል ሰይጣናዊ ተንኮል እንዳለ ማለት መሰሪነት እንዳለ። ስም አልጠሩ፣ ሴትዮዋም ስም አልጠራች። ለ purpose ኣቸው የሚመቻቸውን ነገር ብቻ አረጉ ማለት ነው። Okay፣ ሁላችን የምንስማማው ነገር ምን አለ መሰለ ወንድሜ፣ እኔ page ላይ አሁን ከፍቼ አሳይሃለሁ። ቀሲስ ዘበነ ስለ ገድለ ድርሳናት ሲያስተምሩ የተቀመጠ አለ። እሱን ገብተህ ስለ ገድለ ድርሳናት ሲያስተምሩ ቀሲስ ዘበነ ምን አሉ? ኦርቶዶክሲያን ገድላት ድርሳናት የሃይማኖት መመስረቻ ስላልሆኑ መጽሐፍ ቅዱስን መጀመሪያ አንብቡ፣ መጽሐፍ ቅዱስን መጀመሪያ ጠንቅቃችሁ ያዙ። ምክንያቱም ከፕሮቴስታንቱ ጋር ያለ ልዩነት በኢየሱስ ክርስቶስ ነው፣ በዋናው በክርስቶስ ነው የምንለያየው፣ በገድላት ድርሳናት አይደለም፣ በነ ሚካኤል በነ ገብርኤል አይደለም። በዋናው በክርስቶስ ነው የተለያየ ነው። በዋናው በስላሴ ነው የተለያየ ነው። በጥምቀት፣ በቅዱስ ቁርባን፣ በትንሣኤ ሙታን በእነዚህ ነው የተለያየ ነው። ስለዚህ ኦርቶዶክሲያን ከገድላት ድርሳናት በፊት አስቀድማችሁ መጽሐፍ ቅዱሳችሁና ዶግማ ትምህርታችሁን ጨርሱ። ከዛ በኋላ ወደ ገድላት ድርሳናቱም ሌሎች መጽሐፍትም አዋልድ መጽሐፍት ብታ ደግሞ ልክ እንደዚሁ ሁሉ ገድላት ድርሳናት ደግሞ ሲተረጎሙ፣ ምክንያቱም አሁን ብዙዎቹ አንተ ራሱ የማታውቀውን ነገር ልንገርህ። ለምሳሌ ካወቅኩ አውቃለሁ በለኝ፣ ካላወቅኩ አላወቅኩትም በለኝ። በረከት ታምረ ማርያም የት ሀገር የጻፈ ይመስላል?
በረከት አለ። በረከት በረከት።
ቅጥል ስሜ በረከት ነው።
ወጣ እንዴ? ይሁን እንግዲህ።
እስካሁን ወጥቷል፣ እስካሁን ወጥቷል። ቃለ ሕይወት ያሰማልን። ይቀጥሉ እስኪ።
አይ በቃ ለማንኛውም እኔ የጠየኩበት ትልቁ ዓላማ ምንድን ነበረ? ለምሳሌ ኑሐሚንም አለሽ ነገሩ ኑሐሚ መመለስ ከፈለግሽ መልሽ፣ ላሳቅሽ ወይ ምናምን ሳይሆን ብዙ ጊዜ ለፕሮቴስታንቶች የተነገራችሁ ነገር አለ። ታምረ ማርያም ማን ጻፈ ነው የተባላችሁት ወይ የተጻፈ ነው የተባላችሁት?
እኔ አልሰማሁም።
አልሰማሽም? Okay በረከት አለ መሰለኝ።
ጎጃም ወይም ጎንደር ያሬድዬ?
የሆነ መሪጌታ አይደል? የሆነ ቄስ የሆነ ደብተራ እንደዚህ
የሆነ መሪጌታ ጎጃም ወይም
አፄ ዘርዓ ያዕቆብ
ግን የሆነ መሪጌታ ነው የጻፈው።
እንደዛ ነው ተብሎ የተነገራቸው። Okay እኛ ግን ደግሞ የመጽሐፉ ባለቤት ደግሞ ታምረ ማርያም ፈረንሳይ ጋር የተጻፈ አለ፣ Egypt የተጻፈ አለ፣ ግብፅ ማለት ነው፣ ግሪክ የተጻፈ አለ። ይሄ ሁሉ compile ተደርጎ ተሰብስቦ ነው ፈረንሳይ ሀገር የተጻፈው ፍራንስ ነው ምን ተብሎ በግዕዙ ማለት ነው ተቀምጦ እዛው ቃል በቃል ይሄ ታምር በዚህ ቦታ ተፈጸመ። ከየት መጣ ይሄ ታምር? ከፈረንሳይ ሀገር ተተረጎመ ማለት ነው። ከአረብኛ የተተረጎመ አለ። Okay ከግሪክ የተተረጎመ አለ። እነዚህ ሁሉ ሲተረጎሙ ልክ ፈረንሳዮች በባህላቸው በራሳቸው ቃላት የጻፉት ወደኛ ወደ ግዕዙ ከዛ ከግዕዙ ደግሞ ወደ አማርኛ ሲሄድ የተለያዩ የቃላት ልዩነት ሊመጣ ይችላል። የትርጉም ልዩነት ሊመጣ ይችላል። የትርጉም ስህተቶችም ሊመጡ ይችላሉ። ለምሳሌ ፈረንሳይ ሀገር የሆነን ቃል የሚገልጹበትና ኢትዮጵያ ሲመጣ የምንገልጽበት እኩል ላይሆን ይችላል። Okay ስለዚህ እንደዚህ አይነት ነገሮች ሲመጡ የትርጉም እርማቶች okay ታምረ ማርያም ነበረኝ አንድ okay anyways ግን አሁን አይመችም እንጂ አሁን በቅርቡ የወጣ ታምረ ማርያም አለ። አሁን በቅርቡ እና ከስር ሚላ መሰላችሁ ታይቶና ታርሞ የወጣ ይላል። በቃ ታይቶና ታርሞ ለምን? ምክንያቱም ከተለያየ አገር የተሰበሰበ ተአምር ስለሆነ ሲተረጎም የቃላቶች የትርጓሜ ልዩነቶች ይመጣል። ስለዚህ ልክ ኢትዮጵያዊ በሆነ ወይ ደግሞ የትርጉም ስህተት ካለ ከ original ኡ እያዩ መጀመሪያ ከተረጎመ ቀጥሎ ደግሞ የተተረጎመ ታርሞ አሁንም ገድላት ድርሳናት እለት እለት ይታረማሉ። By the way የሚያርመው ታዲያ ማን ነው? ቤተክርስቲያን አለ፣ ባለቤት አላት፣ ሊቃውንት ጉባኤ አለ። እለት እለት ይታረማሉ። ለምን? ትርጉሞች ስለሆኑ ብዙዎቹ ውጭ ሀገር የጻፉ ስለሆኑ ማለት ነው። ድርሳነ ሚካኤል ብዙ ሰው የሚያውቀው ኢትዮጵያውን ብዙ ጴንጤ የተነገረውም በየአዳራሹም የተነገረውም የሆነ ቄስ የሆነ መሪጌታ ጻፈው ነው አይደለም። ድርሳነ ሚካኤልም ውጭ ሀገር በአረብኛ የተጻፈ ነው። ከዛን ወደ አማርኛ የተገለበጠ። ግብፅ ሀገር ብትሄዱ በጣም ብዙ መጽሐፍት አሉ፣ ታምራት document ተደርገው ማለት ነው። ፈረንሳይ ሀገርም ኢንዲያ ማልካራ ብትሄዱ እንደዛው። እኔ በስራ ምክንያት ኢንዲያ ሄጄ ነበር እና እድል አግኝቻለሁ ሄዶ ለማየት እና በእነሱም ደግሞ ቅዱሳን የሰሩትን ይዘግባሉ። By the way ቤተክርስቲያን ትዘግባለች ለትምህርት እንዲሆን። ስለዚህ እንደዚህ ሲሆን የትርጉም ልዩነቶች፣ የትርጉም ክፍተቶች፣ ስህተቶች ሊመጡ ይችላሉ፣ ይታረማሉ። ከታሪክ አንጻር ይገመገማሉ። ይህን የሚያደርገው ማን ነው? ሊቃውንት ጉባኤ። Okay። አንድ ሰው ግን ለምሳሌ በረከት እኔ ወደ ሃይማኖት ወደ ኦርቶዶክስ ልምጣ ቢል ገድለ ተክለ ሃይማኖትን አይደለም የምሰብከው እኔ ወይ ድርሳነ ሚካኤል አይደለም የምሰብከው። መጀመሪያ የምሰብከው ከፕሮቴስታንቱ ጋር የለየን የስላሴ ትምህርት፣ የነገረ ክርስቶስ ትምህርት፣ የነገረ ጥምቀት፣ የነገረ ቅዱስ ቁርባን፣ የነገረ ትንሣኤ ሙታን ስለሆነ በእነዚህ ትምህርት አንገናኝም። ይሄ ደግሞ መሰረት ነው ለኛ። ይሄ ደግሞ ሃይማኖት ነው ለኛ። ይሄ ደግሞ አምልኳችም ነው። ይሄ እነዚህ ትምህርቶች by the way ሃይማኖትም ናቸው አምልኮም ናቸው። ምክንያቱም ስላሴ ማመን ማወቅ መሰረት ነው፣ አምልኮም ነው። ኢየሱስ ክርስቶስ ከሶስቱ ቅዱስ አንዱ ቅዱስ በተለየ አካሉ ሰው ሆነ አካላዊ ቃል ብሎ ማመንም ይሄንንም መመስከርም አምልኮ ነው፣ የሃይማኖት ክፍል ነው። ከዛ ደግሞ ቅዱስ ጥምቀት ያድናል ብለን ማስተማራችንም ከድነታችን ጋር የተያዘ ትምህርት ነው። ቅዱስ ቁርባን የጌታ እውነተኛ ስጋና ደም ነው ብለን የምናስተምረውም ከድነታችን ጋር የተያዘ ነው። ትንሣኤ ሙታንም እኛን በንጥቀት አናምንም። የሚመላለስ ጌታ የለንም።
መጽሐፍ ቅዱስ ንጥቀት የሚለው ምንድን ነው ሲባል ፕሮቴስታንቱ define የሚያደርግበትን እኛ ኦርቶዶክሲያን የጥንት አባቶችን ብናይ define የሚያደርጉበት ከፕሮቴስታንቱ ጋር ይገናኙ። ስለዚህ በእነዚህ መሰረታዊ ትምህርቶች እነዚህ ደግሞ አንድ ሰው ኦርቶዶክስ ሲሆን የሚመሰክራቸውም ስለሆኑ ሲጠመቅ አንድ ሰው ድርሳነ ሚካኤል እያለ የሚጠመቀው ምን እያለ ነው? ሁሉም በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ አምናለሁ እያለ፣ okay፣ የሃይማኖትን ጸሎት እየደገመ ነው። Creed ኡን እየተናገረ ማለት ነው፣ አባቶቻችን ያስቀምጡትን። ስለዚህ የሁላችንም ሀሳብ የሐኪም የሁሉም ሀሳብ ምንድን ነው? ገድላት ድርሳናት የሃይማኖት መመስረቻ አይደሉም፣ የሃይማኖት መከራከሪያ አይደሉም። ግን ምንድን ናቸው? የሃይማኖት ግን ማጽኛ ናቸው፣ መስኮቶች ናቸው። የቅዱሳኑን ገድል የምናይበት፣ ስለ ክርስቶስ የተከፈለውን ዋጋ መከራ የምናይበት፣ ስለ ወንጌል የሚመጣውን ፈተና ሁሉ የምናይበት ምንድኖች ናቸው? እነዚህ አዋልድ መጽሐፍት ናቸው። የሐዋርያትን ፍኖት የተከተሉ ናቸው። የሐዋርያትን ስራ በህይወት ያሳዩን ማለት ነው። በቃ ለእምነት ማጽኛ እንጠቀምባቸዋለን። ምክንያቱም ተአምራት በየአገሩ የተለያዩ ተአምራት አሉ። ለምሳሌ ለእኔ የተደረገ ተአምር እና ለዲያቆን ሕዝቅያስ የተደረገ ተአምር የተለያየ ነው። የተለያየ ተአምሮችን እንዴት ነው የሃይማኖት መመስረቻ የሚሆኑት? መጽሐፍ ቅዱስ ላይ በጣም ከአእምሮ በላይ የሆኑ ተአምራቶች አሉ። አንድ ሰው ግን ሲመጣ ይሄን ተአምር እመን፣ ለምሳሌ ሙሴ ባህር መክፈሉን እመን ብዬ አልጀምርም አይደለ? ጌታ የወይን ጠጁን ወደ ውሃ መቀየሩን እመን፣ ገና ስለ ጌታ ሳልነግረው፣ ጌታ ማን እንደሆነ ሳልነግረው ውሃውን ወደ ወይን ጠጅ መቀየሩን እመን ብዬ እጀምራለሁ እንዴ? ስለዚህ ተአምራት ድርሳናት የሃይማኖት መወያ መከራከሪያ አይደሉም። መጽሐፍ ቅዱስ ግን መወያ ነው፣ መከራከሪያ ነው። ስለዚህ ዶክተር ዘበነ ያሉት ይሄንን ነው። ሁሉም ሰው ያለው ይሄንን ነው። አሁን ይሄንን ማጠቃለያ ቪዲዮ ላሳያችሁና የቤተክርስቲያኗን አቋም ላሳይ። እንግዲህ ትልቁ ላይ አድርጊኝ። ተንኮል ሊሰራ ነበረ። ስለዚህ መጨረሻ ላይ እንደውም እዚህ ላይ የአኬም ቪዲዮ አለ። አኬም ያስተማረበት፣ ሌሎችም ያስተማሩት እንዴት የአኬም የቤተክርስቲያኗን ትምህርት እንዴት match እንደሚያደርግ እንድታዩት ነው። Okay።
ኦርቶዶክስ ለመሆን የግድ ገድላትን መቀበል የለባችሁም የሚሉ አሉ።
ይሄ የተቆረጠው ነው እንግዲህ አስተውሉ። Okay፣ ይሄ የተቆረጠው ነው። የሴትዮዋ ጥያቄ የለም፣ አይሰማም። ቀሲስ ብቻ ያሉትን ነው
ማለት ነው። እነዚህ ታዲያ ከምን ተለዩ ከፕሮቴስታንቱ? ትልቁ ልዩነታችን እሱ አይደለ?
ገድላትና ድርሳናት ላይ ከመሄዳችን በፊት መጽሐፍ ቅዱስ ጥያቄ አለ።
ይሄ ደግሞ Okay፣ ስለ ገድላት ድርሳናት ያስተማሩበት ነው። በደንብ ስሙ። ስለ ገድላት ድርሳናት ያስተማሩበት ርዕስ ይዞ ያስተማሩበት ነው። Okay።
ኦርቶዶክሳውያንም መጀመሪያ ልታነቡት የሚገባው መጽሐፍ መጽሐፍ ቅዱስ ነው። ገድላትና ድርሳናት ከዛ በኋላ የሚመጡ ናቸው። አዋልድ መጽሐፍት ሳይቀሩ መጽሐፍ ቅዱስ ተነቦ የሚነበቡ ናቸው። ሁሉም ይነበባል፣ ጥቅም አለው። በኦርቶዶክስ ቤተክርስቲያን ጠዋት ጠዋት ስብሐተ ነግህ ስናደርስ ለምሳሌ በየዕለቱ ገድላትና ድርሳናት እናነባለን። ቅዳሴ ላይ ግን የሚነበቡት መጽሐፍት፣ መስዋዕት በሚሰዋበት ሰዓት የሚነበቡት መጽሐፍት መጽሐፍ ቅዱስ ብቻ ነው። ገድላትና ድርሳናት ላይ ከመሄዳችን በፊት መጽሐፍ ቅዱስ ላይ ብዙ ጥያቄ አለ። የኦርቶዶክስ ተዋሕዶ ቤተክርስቲያን ገድልና ድርሳናትን እያነበቡ ይሄ እንዲህ ይላል፣ ይሄ እንዲህ ይላል የሚል ሀሳብ እያመጡ ኦርቶዶክሱ ምዕመን ደግሞ ልዩነታችን በገድልና በድርሳን የመሰለው ስላጋጠመኝ ነው። ልዩነቱ መጽሐፍ ቅዱስ ላይ ነው። ልዩነቱ ኢየሱስ ላይ ነው እንጂ ድንግል ማርያም ጋርም አይደለም። ገና ከባለቤቱ ጋር ነው። ብዙ ሰው ግን ያንን አያውቅም። ዝም ብሎ በተቀደደለት ቦይ የሚሄድ ትውልድም ስላለ ደግሞ ለማስተዋልና ለማንበብም ትውልዱ ጊዜ ስለሌለው አጫጭር ነገሮች፣ title ኦች ቲክቶክ ላይ 1 ሰከንድ 2 ሰከንድ እሱ ስለሆነ ትምህርት አድርገህ የወሰድከው ለአንዳንድ ሰው ከባድ ነው።
መጀመሪያ ላይ ገድላት ላይ የሚነሱ ጥያቄዎችን ለማንሳት ወይም ለመመለስ የሚያስችሉ ሂደቶችን ማየት ይጠይቃል። ገድል የሚጠይቁ ሰዎች፣ ገድሉ እንዲህ ይላል እንዲህ ይላል የሚሉ ሰዎች መጀመሪያ መጽሐፍ ቅዱስን ይቀበላሉ ወይ ነው ጥያቄው። ሰው መጀመሪያ የሆነ መጽሐፍ ቅዱስ ራሱ ሲኖረው እኮ ነው የምታወራው። የሌለውን ማውራት እንችላለን። ስለ ክርስቶስ የባህሪ አምላክነት፣ ስለ ክርስቶስ ምስጢረ ቁርባን ስጋው ወደሙ፣ ስለ ማየገቦ፣ ስለ ቅድስት ጥምቀት፣ ስለ ኦርቶዶክሳዊት ቤተክርስቲያን አንድነት፣ ስለ ሐዋርያዊ ቅብብሎሽ መጽሐፍ ቅዱሳዊ አስተሳሰብ አረዳድ፣ ስለ ሐዋርያት በዓለም መሰበክ መበተንና ማስተማር፣ አምላክ ሰው ሆነ በሚለው፣ ባሕርየ ሥጋን ገንዘብ አደረገ በሚለው፣ በተለያዩ ጉዳዮች በምስጢራት አፈጻጸም መግባባት እንችላለን ወይ? መግባባት እንችላለን አለ ወይ? ሰው እኮ መጽሐፍ ቅዱስ መጽሐፍ ቅዱስ የሚል ሰው መጽሐፍ ቅዱስ ያለውን ሲረዳ ነው። ብዙ የዋህ መጽሐፍ ቅዱስ የሚያምኑ ይመስለዋል እዚያ ያሉ ሰዎች። የለም፣ የለም፣ በፍጹም በፍጹም። እንዲያው ቀረብ ብላችሁ ማየት ትችላላችሁ።
ብዙ ሰው ገድላት ላይ ድርሳናት ላይ አስተያየት የሚሰማው በገድላትና ድርሳናት ከማያምኑ ሰዎች። ለምሳሌ ልጠይቅህ፣ አንድ ልጅ በመወለዱ ከማይስማማ ሰው ጋር ስላስተዳደጉ ታወራለህ? እስቲ እንዴት ይደግ ትላለህ? መወለዱ አናዶታል። አዋልድ መጽሐፍት የሚባሉ አያስፈልጉም የሚል ሰው ጋር ስለ ይዘታቸው discuss ልናደርግ አንችልም። ምንም ቢሉ ልክ አይደሉም ለዚህ ሰውዬ። ስለዚህ ማክበር አለባቸው የራሳችሁን ሃይማኖት። መጽሐፍ ቅዱስ ላይ ባሉ ፍጥጥ ብለው በተጻፉ እውነታዎች የማይሰሙን ሰዎችን ገድል ላይ ባለ ሊሰሙን አንጠብቅም። ነገራችን ላይ ብዙ ገድላት ላይ ለማመን የሚቸገሯቸው ነገሮች መጽሐፍ ቅዱስ ላይ አሉ። በላይ ሰብ በጥርኝ ውሃ እንዴት ዳነ ነው አይደለ? የቀኝ ወንበዴ በምን ውሃ ነው የዳነው? እንዴት በጥርኝ ውሃ የሚለዋል? በበርሜል መሆን ነበረበት ውሃ። እግዚአብሔር በትንሹ ማዳን አይችልም? ዝም ብዬ ባድንስ አይነ ምቀኛ ሆነች ይላል እኮ ከፈለገ እግዚአብሔር ለባል ዝም ብሎ አሰልፎ ግቡ ቢለንስ ሰይጣን ነው መበሳጨት ያለበት። ሲኦል ባዶ ሆነ ብለው መበሳጨት ያለበት። መጽሐፍ ቅዱስ ላይ ባሉ እውነታዎች ሳንስማማ በገድላት ላይ ልንስማማ አንችልም። ሊያውም ባልተጣራ የገድላት አጻጻፍ፣ ባልተጣራ የትርጉም ስራ። ይሄ በቤተክርስቲያኗ ከዚህ በፊትም በቅዱስ ሲኖዶስም መግለጫዎች ተሰጥተው ያውቃሉ። ተአምራት ላይ ድርሳናት ላይ የተርጓሚ ችግር፣ የጸሐፊ ችግር፣ የገልባጭ ችግር፣ የይዘት ችግር ሲኖር እየተደቀሰ እየወጣ ይሄ ነገር መስተካከል አለበት ይባላል፣ ይታረማል። ታርሞና ተስተካክሎ ይወጣ ይላል እኮ አይተው ከሆነ።
ይላል መጽሐፍ ላይ።
ስለዚህ process አለው እና አመኔታ እንድናጣ፣ የቅዱሳንን ገድል እንድንጠላ፣ መንፈሳዊ ስሜት እንዳይኖረን የሚያደርግ ሁልጊዜ የመተክተክ ስራ ይሰራል።
በነገራችን ላይ እኛ ሃይማኖታችንን የምናስተምርበት መጽሐፍ የመጀመሪያው ይሄ ነው። የሃይማኖታችን መሰረት ገድላት፣ ታምራት፣ የታምራት መጻሕፍት ምንድን ናቸው? የጸሎት፣ የበረከት፣ የቃል ኪዳን መጽሐፎች ናቸው። የሃይማኖት መከራከሪያ ግን አይደሉም፣ አይደሉም። ጉባኤ ቢቆም ቢነገር በዚህ ቅዱስ መጽሐፍ ነው ቤተክርስቲያን የምዳኘው።
መጽሐፍ ቅዱስ ውጭ ያለን መጽሐፍ ከቤተክርስቲያን አስተምህሮ አንጻር አይተን መዝነን ነው እንጂ የምንቀበለው እንደወረደ የመቀበል ግዴታ የለብንም። ይህን መረዳት አለባቸው።
እንግዲህ ከዚህ ጋር በተያያዘ፣ ከገድላት ድርሳናት ጋር በተያያዘ በጣም ብዙ ጊዜ ቪዲዮዎችን ሰርቻለሁ እና አሁንም በድጋሚ በዚሁ ርዕስ ላይ መጣሁኝ። የመጣሁበት ዋናው ምክንያት ምንድን ነው? አሁንም ድረስ ያልሰሙ አንዳንድ ሰዎች አሉ ከዚህ ጋር በተያያዘ እና የሆነ ወደ ጥርጣሬ የሚያመራቸው ሰዎች ማለት ነው። ይህ ምን እያልኩኝ ነው? ፕሮቴስታንት ወንድሞቻችን ምን አይነት ስራ ነው የሚሰሩት? በቤተ ክርስቲያን ውስጥ ያለውን ሃይማኖት ወይም ደግሞ ዶግማ የሆነውን ትምህርታችንን አንዳቸውንም refute ማድረግ አይችሉም። ስለዛ ያላቸው አማራጭ ምንድን ነው? ሰዎችን አስቀድመው በገድላት ድርሳናት ያጠራጥሯቸዋል። Okay፣ በገድላት ድርሳናት ካጠራጠሯቸው በኋላ የጥርጣሬ ልብ ደግሞ ክፍት ይሆናል። ልክ በጥርጣሬ ከከፈቷቸው በኋላ then የእነሱን ተረታ ተረቶች መጋት ይጀምራሉ። አንድ ፕሮቴስታንት ይመጣና okay ጥምቀት አያድንም ብሎ አይጀምርልህም። Okay፣ የሆነ ገድል እንደዚህ እንትን ይላል፣ ምንድነው የሆነ ተአምር ላይ እንደዚህ ይላል ብሎ ይጀምርና እንድትጠራጠር ያደርጋል። ከተጠራጠርክ በኋላ ግን ጥምቀት አያድንም የሚለውን የራሱን የሰው ሰራሽ ትምህርት አንተ ውስጥ መክተት ይጀምራል። Okay፣ የጌታ ስጋና ደም፣ የቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚለውን ሰው ሰራሽ ትምህርት አንተ ውስጥ መክተት ይጀምራል። በታሪክ ውስጥ የማይታወቅ ዘመን አፈራሽ የሆነውን ሰው ሰራሽ ትምህርት ማለት ነው። Okay፣ ሌሎች ሌሎች ትምህርት ecclesiology ላይ፣ ነገረ ቤተክርስቲያን ላይ፣ okay፣ ሚስጥራትን፣ እነዚህን ሁሉ ነገሮች ወደ ማስካዱ ይገባል። ይህንን ነገር ግን የሚያደርገው አስቀድሞ ምን ካደረገ ነው? አንተን በጥርጣሬ ከወሰደህ በኋላ ነው። Okay፣ የሆነ በጥርጣሬ ልብህን እንድትከፍት ካደረገ በኋላ ነው። አንዳንድ ሰዎች አሉ፣ ፕሮቴስታንት ወንድሞች ናቸው እና እንደው እኔ እኮ ገድላት ድርሳናቱ ናቸው እንጂ እንደው የሚይዙኝ አይ ቤተክርስቲያን ላይ እኔ እስማማለሁ በእምነቷ ይልህና ግን ገድላት ድርሳኗን ብተው ራሱ፣ ለምሳሌ ቤተክርስቲያን ሙሉ በሙሉ ብተው ራሱ፣ መተው የለባትም of course፣ ብተው ራሱ ግን ወደ ቤተክርስቲያን የማይመጣ ሰው ነው እንደዛ የሚል። እና ከእንደነዚህ አይነት ሰዎች ልንጠበቅ ይገባል። በቤተክርስቲያናችን አስተምህሮ ገድላት፣ ድርሳናት፣ ተአምራት ውስጥ ምንም አይነት ስህተት ሊገኝ አይችልም የሚል ትምህርት የለም። Okay፣ አሁን ዲያቆን ያደርጋል እንደተናገሩት ምናሉ? በቤተ ክርስቲያን አስተምህሮ ይመዘናል። Okay፣ ከዛ ተመዝኖ ትክክል የሆነው እያለ ያልፋል፣ እንቀበለዋለን። ስህተት የሚገኝ ከሆነ ግን ስህተቱን እኛ ራሳችንም አንቀበለውም። ስለዚህ የሃይማኖት መሰረት አይደሉም። የሃይማኖት መሰረት ስላልሆኑም የሃይማኖት መከራከሪያ አይሆኑም። አሁን እንደሰማችሁት ማለት ነው። Okay፣ የሃይማኖት መከራከሪያ አይሆኑም።
ታዲያ የሃይማኖት መከራከሪያ ያልሆነ ነገር ተጠቅሶላችሁ እንዴት ሃይማኖትን በእንደነዚህ አይነት መጽሐፍቶች ለመካድ እንዴት ይታሰባል? የሃይማኖት እንኳን መከራከሪያ ካልሆኑ፣ okay፣ ነገሮች የሚዳኙት በመጽሐፍ ቅዱስ ወይም ደግሞ በትውፊታዊ መልኩ፣ በትውፊት ከጥንት ከሐዋርያት ጀምሮ በመጣው ትምህርት በቤተክርስቲያን አስተምህሮ ከሆነ ዘንድ የሃይማኖት መከራከሪያ ባልሆነ በገድላት ድርሳናት ሰው ሃይማኖቱን እምነቱን ሊተው አይችልም ነው። ስለዚህ ምን እያለ ነው? ጠቅለል ባለ መልኩ ስለ መገለጥ ልንገራችሁ። በጌታችን በኢየሱስ ክርስቶስ በኩል ለቤተ ክርስቲያን በምልአት የተሰጣት መገለጥ አለ። Okay፣ ያ መገለጥ በቤተ ክርስቲያን ውስጥ አለ። ከሐዋርያት ይጀምራል። Okay፣ አስቀድሞ በነቢያት በተስፋ መልክ ሲጠበቅ ነበር። በኋላ ክርስቶስ ኢየሱስ መጣ፣ ለሐዋርያት ሰጣቸው። ስለዚህ ከሐዋርያት ጀምሮ ወደ እኛ የተላለፈ ያ መገለጥ አለ እና መገለጡን የተወሰነው በጽሁፍ ተላልፎልናል። Okay፣ በቃል የተነገረ ሊኖር ይችላል። እሱን ከጥንት ጀምሮ ያን አስተምሮ እናየዋለን። ከጥንት ጀምሮ ግልጽ ሆኖ የሚታይ ትምህርት ነው፣ በቃል የተላለፈው ራሱ ማለት ነው። ስለዚህ ያ የቤተ ክርስቲያን አስተምህሮ ይባላል። በዚህ በቤተክርስቲያን አስተምህሮ ይመዘናሉ። የትኞቹም ገድላትም ሆኑ ድርሳናት፣ ተአምራት ስህተት ቢገኝባቸው ስህተቱን እኛ ራሳችንም አንቀበልም። ስለዚህ 100% እንደው ምንም አይነት ስህተት ሊኖርባቸው አይችልም የሚል ትምህርት ገና ከጅምሩ ቤተክርስቲያን ውስጥ ተሰጥቶ አያውቅም። የለም እንደዚህ አይነት ትምህርት በቤተክርስቲያን ደረጃ፣ okay። ስለዚህ እነዚህ መጽሐፍቶች በቤተ ክርስቲያን ውስጥ ያሉ ሰዎችንም ሊያስወጡ አይችሉም። Okay፣ ወደ ቤተክርስቲያን መምጣት የሚፈልጉ ሰዎች ካሉ እነሱን እንደው የሚያርቃቸው አይነት መጽሐፍቶች አይደሉም ነው እና ይቆየን።
እሺ፣ እንግዲህ ያው ሰምታችኋል። የቤተክርስቲያኑን ትምህርት፣ የቤተክርስቲያናችን ትምህርት፣ የወንድማችንም ያኬንም እይታ፣ የቤተክርስቲያኑም አባቶችን ትምህርት ሰምታችኋል። በተቆራረጠ ነገር ሳይሆን የቤተክርስቲያኑ ራሷ ትምህርት ምንድን ነው የሚለውንም ሰምታችኋል። ከቤተክርስቲያን መተው የለባትም የሚል መጽሐፍ ግንስ ብዙ የትርጉም ስለሆኑ፣ ከውጭ ሀገር ተተርጉመው በግዕዝ ከግዕዝ ወደ አማርኛ የመጡ ስለሆኑ እነዛን ነገሮች የሚታረሙ ካሉ፣ የሚስተካከሉ ካሉ ይስተካከላሉ፣ ይቀጥላሉ ማለት ነው። አለቀ። ይቀጥላሉ። ምክንያቱም የቤተክርስቲያን ሕይወቷ የቅዱሳኑ ሕይወት፣ የቅዱሳኑ ክርስቶስ በእነሱ ያደረገው ድንቅ ስራ የሚነገርበት ስለሆነ፣ ተጋድሏቸው የተጻፈበት ስለሆነ ለትምህርት ለአርአያ ለምሳሌያችን እንጠቀምበታለን ማለት ነው። እና በረከት አሁንስ ሙሉ idea ውን አገኘሁ አይደል? እንቅልፍ አጥቼ ነው ቁጭ ያልኩት እንግዲህ።
መዝሙረ እንግዲህ መጀመሪያም I think የኛ መነሻ እዛ ጋ ያለው የአኬ ትክክል ነው፣ የቄሲስ ዘበነ ትክክል ነው የሚል መከራከሪያ ሳይሆን ቲክቶክ ላይ የተፈጠረው እንደዚህ አይነት ልዩነቶች በቅዱስ ሲኖዶሱ ጣልቃ ተገብተው እስከ ውግዘት አያደርሱ የሚል ነው መነሻ ሀሳብ የኔ። ግን አሁንም ያው ደግሜ ማንሳት የምፈልገው
ምንም የተፈጠረ በረከት የተፈጠረ ልዩነት የለም እንደምታየው። ምክንያቱም የቤተክርስቲያኗን አባቶች ሁሉ ደረደርኩልህ አይደለ? ሁሉም አንድ ቃል ነው የሚናገሩት ሁሉም አይደል? ስንት አንድ አራት አምስት ሰው አመጣሁልህ። እነዚህ እንግዲህ ማለት በቤተክርስቲያኗ አውደ ምሕረት ቤተክርስቲያን መምህሮቼ ብላ እውቅና የሰጣቻቸው አንዳንዶቹ
እሺ ግን አንዴ አንዴ በጣም በትልቅ አክብሮት መዝሙርዬ እንትኑ ማየት ፈልጋለሁ። ቄስ ዘበነ ያወሩበትን እሱም ቪዲዮ ብቻውን አንዴ ጥያቄውንና ሴትዮ የጠየቀችውን ጥያቄና እሳቸው የመለሱትን መልስ እሱን ብታሰማን እኔ ደስ ይለኛል።
ገብተህ ይኸውልህ ግባና እኔ እኮ ይኸውልህ እኔ ጋር ስንት ሰዓት መሰለህ ወንድም አለም ጋሼ ሊነጋብኝ ቢሮ ልገባ ስንት ሰዓት እንደሆነ ይታያል። ሰዓቴ ስንት ሰዓት ነው የሚለው? 5 AM አየው። 2 ሰዓት ነው የቀረችኝ ሊነጋብኝ። ስለዚህ ምን ታደርግ መሰለ፣ የቀሲስ ዘበነ ላይ ትገባና የቀሲስ ዘበነ ዩቲዩብ አላቸው ቀሲስ ዘበነ ለማ የሚል፣ እዛ ላይ ገብተህ by the way የሴትዮዋ ጥያቄና መልስ maybe 3 ደቂቃ አይፈጅም። 3 ደቂቃ 2 ደቂቃ አይፈጅም።
3 ደቂቃ ከሆነ እሱን ብትከፍትልን መዝሙርዬ ይቆይብሃል።
By the way
አሁን ያው ረጅም ሰዓት ረጅም ቪዲዮ ስላየ
ራስህ እንድታይ እፈልጋለሁ። ራስህ ገብተህ እንድታይ ስለምፈልግ ነው። ራስህ ገብተህ ይኸውልህ ደቂቃ ስንት ላይ መሰለ? 53 54 ደቂቃ ላይ አለልህ። ስለ መላእክት ያስተማሩበት ላይ ነው። እዛ ላይ ገብተህ ታገኘዋለህ። 3 ደቂቃ 4 ደቂቃ ማፈጅ ቪዲዮ ናት። እንግዲህ አስተውል። ያቺ ናት እንግዲህ ተመንዝራ ተመንዝራ ለአኬን አወገዙ ከአኬ ጋር ተጣሉ ተብሎ የተሰራው ተንኮል ማለት ነው። እና ለሌላ ቀንም ልምድ እንዲሆንህ even ከዛ በኋላም by the way መልስ ሰጥተዋል መሰለኝ። ሌላ ሰው ገብቶ ጠይቋቸው እንደዚህ እንደዚህ ውዝግብ ተፈጠረ፣ ሰው misunderstand አድርጎታል እርስዎን ብሎ ጠየቃቸው ማለት ነው። እና እዛ ላይም clear ያደረጉበትም መንገድ አለ። Anyways ትልቁ ነገር መሰለ በረከታችን ወንድሜ፣ የመጀመሪያው ነገር ምንም ነገር ቲክቶክ ላይ ስታይ የመጀመሪያው ገብተህ original resource information ዩቲዩብ ላይ እይ፣ ራስህን ለመጠበቅ ማለት ነው። እነገሌ አያርጉት ያርጉት እነሱን ተዋቸው። አንተ ግን ራስህን ንጹህ ህሊና ንጹህ ለማድረግ ራስህ ገብተህ ብታይ አንድ።
ሁለተኛ ደግሞ አሁን ያሳየው ጠቅላላ የቤተክርስቲያን አባቶችና መምህራን ናቸው። ከዛ ደግሞ አኬን መጨረሻ ላይ ያሳየው ሁሉም በአንድ ነገር ይስማማሉ። በምን? ገድላት ድርሳናት የሃይማኖት መከራከሪያ አይደሉም። ገድላት ድርሳናት ሃይማኖትን አንድ ሰው ወደ ኦርቶዶክስ ሲመጣ ገድላት ድርሳናትን አይደለም እየመሰከረ የሚጠመቅ። ስለዚህ የመጀመሪያው የሃይማኖት መከራከሪያችን መጽሐፍ ቅዱስ ነው። ምክንያቱም ለምሳሌ በዓለም ላይ እኔ አሁን ሳውዲ ሀገር ኖሬያለሁ። የሚገርም ሳውዲ ሀገር ወደ አሜሪካ ከመምጣቴ በፊት ሳውዲ ኖሬያለሁ። ሳውዲ ምንም ስለ ገድላት ድርሳናት ያልሰማ ሰው አገር ነው ያለው። ምንም፣ ምክንያቱም ቤተክርስቲያንም የለም። Okay፣ እምነታቸውን አጽንተው ግን ይዘዋል። Okay፣ ይማራሉ፣ ያዳምጣሉ፣ መጽሐፍ ቅዱስ አላቸው፣ ወንጌላቸውን ያነባሉ። ገድላት ድርሳናትን የሚያውቋቸው ጥቂቶችን ነው የሚያውቁት፣ ብዙሃኑን አያውቋቸው። ከእምነት ግን አልከለከላቸውም። አየህ፣ ይሄ ማለት ደግሞ አያስፈልግም ማለት አይደለም። ልክ ደግሞ ሲደርሱ ወደ ሀገራቸው ሲገቡ ሙሉ የቤተክርስቲያኗን service ሲያገኙ ደግሞ የዛ ሰዓት ደግሞ ይማራሉ ማለት ነው። መጽሐፍ ቅዱሱን ግን ሳይዙ ሃይማኖትን ዶግማን ግን ዶግማዊ ትምህርቶችን ሳይማሩ ግን ኦርቶዶክስ ተብሎ ግን መጠራት አይችሉም። ገባ? ስለዚህ ይህንን በደንብ አድርገህ ልታስተውለው ይገባል። የቤተክርስቲያኗን አባቶችን ጠቅላላ አቋማቸውን፣ ጠቅላላ ትምህርታቸውን፣ ገድላት ድርሳናት ላይ ያለውን እይታ ሁሉ አኬም ራሱ ቅድም በደንብ አስተውሎ ከሆነ ምን አለ? ሶስት አራት ነገር ተናግሯል። አንደኛ ቤተክርስቲያን እንዲያው ለእነሱ እንኳን ብላ ይህን መጽሐፍ ብታስቀር አለ ማስቀረት ግን የለባትም ሲል ሰምተዋል። መተው የለባትም፣ ማስቀረት የለባትም። ግን ፕሮቴስታንቱ እንዲያው ይቅር እንኳ በቃ እንዲያው ለፕሮቴስታንቱ ብላ ብትተው already ፕሮቴስታንቱ አሁንም ጥምቀት ላይ ልዩነት አለ፣ አሁንም ቁርባን ላይ ልዩነት አለ፣ አሁንም ስላሴ ላይ ልዩነት አለ፣ አሁንም ነገረ ትንሣኤ ሙታን ላይ ልዩነት አለ፣ መጽሐፍ ቅዱስ ላይ ልዩነት አለ። መተው ግን የለባትም ገድላት ድርሳናትን። ከታሪክ አንጻር ደግሞ ከታሪክ ታይተው ከ original resource ኦቹ ታይተው የቃላት ስህተት የትርጉም ስህተት ቢመጣ ደግሞ የሊቃውንት ጉባኤ አለ፣ የሚያርመውን ያርማል፣ ታርሞ የሚስተካከለውን ያስተካክላል። መጽሐፉ ግን አይጣልም፣ ይቀጥላል። ምክንያቱም ታርሞ ተስተካክሎ የወጡ ብዙ ስላሉ ይቀጥላል መጽሐፉ by the way። ምክንያቱም የቤተክርስቲያኗ ሕይወቷ ስለሆነ የሚስተካከለው ግን ይስተካከላል። መጽሐፎቹ ግን አይጣሉም፣ ይቀጥላሉ መጽሐፎቹ።
እሺ እንግዲህ አመሰግናለሁ መዝሙረ። እንግዲህ ያው ረጅም ሰዓት ነው ያወራችሁ፣ ስታወሩ ዝም ያልኩት የሰማኋችሁ ምናምን እና እኔንም እንደዛ ብትሰሙኝ ደስ ይለኛል። ያው ብትሰሙም ባትሰሙም ግን እድሉን ብትሰጡኝ ባታቋርጡኝ ደስ ይለኛል ነው።
እንሰጣለን። ቆይ አንድ ጊዜ እንሰጣለን።
እኔ ግን ልውጣ፣ እኔ ልተኛ።
ይቅርታ ቆይ ዲያቆን ተኛ ተኛ፣ ቃለ ሕይወት ያሰማልን። በቂ
እናመሰግናለን። እረፍት ብታደርግ ይሻላል።
እረፍት አድርግ ስለምታስፈልገን፣ ደግሞ በዚህ ላይ አዲስ ሙሽራ ነህ፣ ወገብህን አሳርፍ።
አታስኮርምሙኝ። እሺ፣ አታስኮርምሙኝ። እሺ፣ በጣም አመሰግናለሁ ኑሐሚን፣ በርቺ፣ እግዚአብሔር ከአንቺ ጋር ይሁን። በረከት ይቅርታ ረጅም ሰዓት እንዳወራብህ I know፣ ግን clear የሆነ ነገር እንደ understand ሰው እንዲያደርግ ስለምፈልግ ሚዲያ ስለሆነ ማንም ሰው አንተንም እኛንም ማንም ሰው wrongly መረዳት ስለሌለበት ነው እና ለአንተም መረጃውን ከመስጠት protect ከማድረግ አንጻር ነው እና ይቅር በለኝ ካረዘምኩብህ ካሰለቸ።
ማርዘም ላይ ምንም ጥያቄ የለኝም። ያው የግድ ማድመጥም መደማመጥም ስላለብን ጣልቃ መግባትም ስለሌለብኝ ስለማመን ዝም ብያለሁ። ያው እኔንም በዛው ልክ እንድታደምጡ ነው።
ማርዘምክ ላይ ምንም ጥያቄ የለኝም። ደስ ይላል። እሺ፣ አይ ደስ አለኝ እንጂ ማርዘምክ ላይ ምንም ጥያቄ የለኝም ስትለኝ ደስ አልከኝ። ግልጽነትህ አሪፍ ነው።
አዎ፣ አይ አርዝመህ አውራ፣ አሳጥረህ አውራ። አንተ የምታምንበትን ነው ያወራው። እኔ ባምንበትም ባላምንበትም የሰውን ሀሳብ ግን ማክበር ደግሞ ትህትና ስለሆነ
እኔ አንተ እንድታምን አይደለም by the way እውነቱን ለማሳየት ነው። አንተ ማመን ግዴታ የለብህም። ግን የተዋሸው ውሸት ስላለ የተሰራ ተንኮል ስላለ ተንኮለኛው እንግዲህ ንስሐ ከገባ ገባ፣ ካልገባ ግን ይቀጥል በተንኮሉ። የሚረዳ ሰው ይረዳዋል። አንተ ግዴታ አይደለም። ግን ያው እውነቱን እንድታውቀው ነው። ተረፈ አመሰግናለሁ።
እሺ።
እንገናኛለን በሌላ ቀን። እሺ።
እሺ።